ልጁ በብዙ ወንድሞች መካከል በኩር ይሆናል። ከዛ ሌሎቹ በሙሉ ማንን ነው ምሰሉ የተባሉት? ልጁን። ለምሳሌ ይሄ የበኩርን ሐሳብ በደንብ ግልጽ እንዲሆንልን እርሻ ላይ ፍሬ ለምሳሌ ማንጎ ሲዘራ፣ ብርቱካን ሲዘራ ካያችሁ ሲበቅል ሁሉም አንድ አይበቅልም። አንዳንድ ማንጎዎች ከማንጎ ሁሉ በፊት ቀድሞ ይበላሉ። ምክንያቱም ቀድሞ የሚደርሱ ናቸው። ከ2 ወር በኋላ የሚበስል ማንጎ ከ2 ወር በፊት ቀድሞ የሚበስሉ ፍሬዎች አሉ። እነሱ በኩር ይባላሉ። ቀድሞ የደረሱ ናቸው። እና ያንን የእስራኤል ሕዝብ የመከር በዓል ፕሮግራም ላይ፣ በዓለ 50 የሚባለው የመከር በዓል ላይ ሄደው ከሰብላቸው ቀድሞ የደረሰውን ያጭዱና በእግዚአብሔር ፊት አምጥተው ይወዘውዛሉ። የመወዝወዝ በዓል ይባላል። አምጥተው በእግዚአብሔር ፊት የሚወዘውዙበት ብቸኛው ምክንያቱ ምንድን ነው? ቀጣይ እዛ እርሻው ላይ ያለው ሰብል የዚህ አይነት ይሁን ብለው ነው ለእግዚአብሔር የሚለዩት። ስለዚህ ተወሰነበት ማለት ነው። ያኛው ሌላ አይነት መሆን አይችልም። በእግዚአብሔር ፊት ከተወዘወዘ ቀድሞ የደረሰው ቀጣይ የሚመጣው ሰብል ቀድሞ የተወዘወዘውን አይነት ነው የሚሆነው። አሁን ከሙታን በመነሳት በኩሩ ማን ነው? ኢየሱስ። Okay፣ የእግዚአብሔርን መልክ የገለጠው በኩሩ ማን ነው? እግዚአብሔርን ፍጹም መልኩና የባህሪው ነጸብራቅ የሆነው ማን ነው? እሱን ከሙታን መካከል በኩር አድርጎ አጨደውና ወዘወዘው። እግዚአብሔር በአብ ቀኝ አስገባውና የእግዚአብሔር መቅደስ ውስጥ በዚያ በሰማያዊ ስፍራ ተወዝውዞ በኩሩ ገብቶልሻል። በሌላ ቋንቋ ቀጣይ የሚደርሰው ሰብል በሙሉ ተፈርዶብሃል። የእሱ አይነት ከመሆኑ ውጭ አማራጭ የለም። እሰይ፣ ጌታ ይባረክ። ሮሜ መጽሐፍ ምዕራፍ 8 ላይ ደርሰን እያጠናን ነው። ምዕራፍ 8ን ሁላችንም እንክፈትና ከቁጥር 28 እስከ ቁጥር 31 ላይ እናነባለን። አንድ፣ ሶስት። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። አሜን። የሮሜ መጽሐፍ ምዕራፍ 8 የዋስትና ወይም የማረጋገጫ መጽሐፍ ነው። ቁጥር ምዕራፍ 8 ለብቻው የምን ማረጋገጫ? የአዲሱን ሕይወት፣ የመንፈስን ሕይወት፣ የትንሣኤውን ሕይወት የበለጠ ምን የምናደርግበት፣ እርግጠኞች የምንሆንበት ዋስትናን ያዘለ መጽሐፍ ነው። ምዕራፍ 5 ላይ በአንዱ አዳም እንደሞትን በአንዱ ኢየሱስ ደግሞ በጽድቅና በጸጋው ብዛት በሕይወት እንደምንኖር እንደምንነግስ ነግሮን፣ ምዕራፍ 6 ላይ በክርስቶስ ኢየሱስ ስንሆን በአዳም ውስጥ የነበርንበት የዓለም የኃጢአት ምልልስ ከሕይወታችን ተሰብሮ ሞተን፣ ለኃጢአት ሞተን ለእግዚአብሔር ሕያው ለጽድቅ ሕያው እንደሆንን ነግሮን፣ ምዕራፍ 7 ላይ ደግሞ በአሮጌው የፊደል ኑሮ መመላለስ እንዳንችል በአዲሱ በመንፈስ ሕይወት ብቻ መመላለስ እንድንችል በስጋው ሰውነት ከእርሱ ጋር እንደተሰቀልን ከዚህ የተነሳ ከሕግ በታች መሆን እንደማንችል አስረግጦን ለሕጉ እንደሞትን አስረግጦ ነግሮን፣ ምዕራፍ 8 ላይ እንግዲህ ለኃጢአት የሞተ፣ ለሕግ የሞተ፣ ለእኔነት የሞተ ሰው የሚኖረው ለአንድ አካል ነው። ከሞት ለተነሳው ለክርስቶስ ኢየሱስ የትንሣኤው መንፈስ በሕይወት እንድንኖር ተደርገናል። በዚህ በምዕራፍ 8 ውስጥ የልጅነት ማንነታችንን የሚያትም አባባ ብሎ የሚጮህ መንፈስ እንዳለ፣ ብዙ ተግዳሮቶች ውስጥ የሚያልፍ የእግዚአብሔር ሰላምና ደስታ፣ በመንፈስ እርካታ ውስጥ እንደምንኖር፣ በመንፈስ እያሰብን የመንፈስ ሕልውና በእኛ ውስጥ ሕያው እንደሆነ፣ ባጭሩ አማኞች ውስጥ በመንፈስ ቅዱስ የሚኖሩትን አዲሱን ሕይወት የሚያወራ መጽሐፍ ነው። ወይም የድል ሕይወት ማለት እንችላለን። የአሸናፊነት ሕይወት ማለት እንችላለን። የበላይነት ሕይወት ማለት እንችላለን። ለምን? ብዙ ተግዳሮቶች ቢኖሩም አንተ የተወለድክበት መንፈስ ስለማይለቅህ ነው። ወይም የገባችሁበት የአዲሱ ኪዳን የመንፈስ ሕይወት ከዚህ ከዓለም ካለው ከየትኛውም ሁኔታ በላይ ምን ያደርጋችኋል ነው? ያኖራችኋል፣ ያመላልሳችኋል እያለ ሳምንት ዕለት ቁጥር 28ን ምን አየን? እግዚአብሔርን ምን ለሚሉት? ለሚወዱት ሰዎች፣ እንደ ሐሳቡ ደግሞ ለተጠሩት ሰዎች እግዚአብሔር ነገርን ሁሉ አያይዞ ለምን ይሰራላቸዋል?
ለበጎ። ነገር ሁሉ ነው የሚለው። የትኛውም ጉዳት ሆኖ የመጣ፣ ተግዳሮት ሆኖ የመጣ፣ እኛ ህይወት ላይ ሊያቆመን የሚመጣው ነገር እግዚአብሔር ተጠቅሞበት ያልፋል። ምን አድርጎ ይጠቀምበታል? ለመልካም አድርጎ ይቀይረዋል ነው ያለ። እንዴት ነው የሚቀይረው ስንል እኛ ውስጥ አስቀድሞ የተወሰነ ነገር አለ። እሷ ናት ቁጥር 28 ላይ እግዚአብሔር አስቀድሞ ያወቃቸውን ደግሞ አስቀድሞ ምን ብሏቸዋል ነው የሚለን? ወስኗል። ቁጥር 29 ላይ ልጁ በብዙ ወንድሞች መካከል ምን እንዲሆን?
በኩር ይሆን ዘንድ።
በኩር ይሆን ዘንድ፣ በኩር ይሆን ዘንድ
አስቀድሞ ያወቃቸው ያወቃቸው
አስቀድሞ ምን ያላቸው? ያወቃቸውን ሰዎች
የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል።
Okay። ስለዚህ አሁን አስቀድሞ መወሰን አለ በእግዚአብሔር ዓለም ውስጥ። አስቀድሞ ምን ማድረግ? መወሰን። እደግመዋለሁ። አስቀድሞ ምን ማድረግ? መወሰን። ይሄ አስቀድሞ መወሰን በቤተ ክርስቲያን ታሪክ ውስጥ በጣም ትልቅ ክርክር የሚያስነሳ ሀሳብ ነው። ካልቪን የሚባል፣ አርሜን የሚባል ተብሎ በሁለት የስነ መለኮት አስተማሪዎች መካከል ትልልቅ ድብድብ የተነሳበት ነው። በጣም አወዛጋቢ መጽሐፍም ተደርጎ ምንድን ነው ሀሳብ ነው። እና አስቀድሞ መወሰን በሰው ልጅ ጭንቅላት ውስጥ የእግዚአብሔርን ያክል ትርጉምና ቦታ ገና አላገኘም። ሰዎች የቱንም ያህል ይከራከሩበት እንጂ ሀሳቡ እግዚአብሔር አስቀድሞ ያውቃል፣ አስቀድሞ ወስኗል የሚለውን ሀሳብ በእግዚአብሔር ልክ ሰው ገና ተረድቶት አልጨረሰው። እደግመዋለሁ። ብንጨርሰው ኖሮ እናርፍበት ነበር፣ አንጣላበትም ነበር። የምንጣላው እስካሁን ድረስ ገና የእግዚአብሔር ሀሳብ በትክክል ምን አላደረግነውም፣ አልያዝነው። ከዚህ የተነሳ አስቀድሞ መወሰን የሚመስለው ለብዙ ሰው okay፣ አቤል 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 ጥሩ ሰው በቃ ይዳን እሱ፣ አይ ሜርሲ መዳን የለባትም እንትና ይዳን እያለ እግዚአብሔር ከፋፍሎ የሚድኑትንና የማይድኑትን ሰዎች የወሰነ ነው የሚመስለው። እና ካልቪን ምንድን ነው የሚያምነው? የ limited atonement የሚባለውን የኢየሱስ ክርስቶስ ሞት ለተመረጡትና አስቀድመው ለተወሰኑት ሰዎች ብቻ ነው የሞተው፣ ለዓለም ሕዝብ አይደለም። የኢየሱስ ሞት አስቀድሞ ምን ላደረጋቸው? ላወቃቸው፣ ለመረጣቸው፣ ለወሰናቸው ለጥቂት ሰዎች ነው። ስለዚህ ሁሉንም ሰው ማንጻት አይችልም የኢየሱስ ደም ነው የሚለው። የኢየሱስ መስዋዕትነት ለሁሉም ሰው መሆን ምን አይልም አይችልም። ግን ለተመረጡት ግን ሞቷል ኢየሱስ። አስቀድሞ ለተወሰኑት ሰዎች ሞቷል የሚል እሳቤን ነው የሚያስተምረው የካልቪን እሱን። እና ምንድነው ዋናው purpose ኡ? አንተ አስቀድመህ ከተወሰነብህ ከዛ ውሳኔ በራስህ ፈቃድ ማምለጥ አትችልም። ምክንያቱም የወሰነው ማን ስለሆነ? እግዚአብሔር ስለሆነ የወሰነው። እግዚአብሔር የወሰነ እንድትድን ከተወሰነ መዳንህ አይቀርም። ወንጌል መስበክ አያስፈልግህም፣ ለአንተ ተወስነሃል። ደግሞ እንድትጠፋ ከተወሰነ ደግሞ እግዚአብሔርን ታመሰግናለህ። ምክንያቱም በመጥፋትህም እግዚአብሔር ይባረክ። እሱ ነው የወሰነው። ታገኛላችሁ። እና አንዳንድ ሰዎች እንዲጠፉ የተወሰኑም ሰዎች በመጥፋታቸው እግዚአብሔርን ያመሰግናሉ ይለዋል። እና አንድ ልጅ እንዴት ነው ቆይ ይሄ ፍቅር የሆነ እግዚአብሔር፣ መሐሪ የሆነ እግዚአብሔር አንዳንዶችን መርጦ አድኖ አንዳንዶችን ደግሞ ለሲኦል አንዳንዶቹን ለገነት የሚመርጥ ከሆነ የእግዚአብሔር ፍትሐዊነት ምኑ ላይ ነው? አየ ልክ እንደዚህ ስጠይቀው፣ አየህ አንተ እንዲህ የምታስበው ስለ ዳንክ ነው፣ ምሕረቱን ስለቀመስከው ነው እንዲህ የምታስበው። ጌታ ይባረክ፣ ስለሱ እግዚአብሔርን አመስግን። ስለ ሌሎቹ ግን አይመለከትም። ይህ አሁን መከራከሪያ ነጥብ ነው። እግዚአብሔር ስንል ፍቅር ነው። እግዚአብሔር መልካም ነው። እግዚአብሔር ሉዓላዊ ነው አይደል? እሱ ነው አእምሯችን ውስጥ ያለው። እግዚአብሔር ቸር ነው፣ በጎ ነው፣ መሐሪ ነው፣ ፍቅር ነው። እሱን እናስተምራለን። መዳን በጸጋ ነው እንላለን። ግን ደግሞ በጸጋም የሚድኑት ምን አይነት ሰዎች ናቸው? ጥቂት የተመረጡ ሰዎች ናቸው ተብሎ limited atonement ን ያምናል። ውስን ነው፣ ለተመረጡት ብቻ ነው የኢየሱስ መስዋዕትነት። ከሱ በኋላ የተነሳው ደግሞ አንደኛው አርሜን ነው። አርሜን የሚባለው ሰው ደግሞ በፍጹም ኢየሱስ የሞተው ለዓለም ሕዝብ ነው።
ነገር ግን ሰው የሚድነው ራሱ ፈቅዶ መርጦ ኢየሱስን በማመንና ባለማመን ነው እንጂ የኢየሱስ መስዋዕትነት ለዓለም ሕዝብ ሁሉ ነው። ድነትን የሚወስነው ማን ነው? እግዚአብሔር ሳይሆን አንተ ነህ የሚል። ይሄኛው ደግሞ ትልቁ ጽንፍ ምንድን ነው? ሰዎች በራሳቸው የድነትን ዕጣ ፈንታ እንዲወስኑ ያደርጋል። ምን ማለት ነው? የእግዚአብሔር ጸጋ የሚባለውን ነገርና የእምነት መንፈስ አካፍሎን ወደ ድነት እንድንመጣ የሚያደርገውን የእግዚአብሔርን አሰራር ደግሞ ሙሉ ለሙሉ ምን የሚያደርግ ነው? የሚገድብ ነው። እና አንተ ነህ የምትወስነው። እግዚአብሔርን አንተ እንዲያድንህም እንዳያድንህም የምታደርገው አንተ ትሆናለህ። ይሄኛው ጽንፍ ደግሞ በጣም ከዛኛውም የከፋ ነው፣ የከፋ ነው። አሁን ግን ጳውሎስ እዚህ ቦታ ላይ ስለ አስቀድሞ መወሰን ያነሳው ከድነት angle አይደለም። በኩር ስለመሆንና ወንድሞች መካከል ወንድሞችና በኩርን ነው እያነጻጸረ ያለው። ለምሳሌ ልጁ ነው የሚለን በብዙ ወንድሞች መካከል ምን ይሆን ዘንድ? በኩር ይሆን ዘንድ። አሁን ልጁ ነው የተወሰነው፣ እኔና እናንተ አይደለንም። የእግዚአብሔር አስቀድሞ ውሳኔ ውስጥ የነበረው ማን ነው? ልጁ ነው። አስቀድሞ የተወሰነው ማን ነው? ልጁ ነው። እግዚአብሔር በስላሴ ጉባኤ ውስጥ እግዚአብሔር ወልድ የሆነውን ጌታን ኢየሱስ ክርስቶስን ወደዚህ ዓለም እንዲመጣ ሰው እንዲሆን ሲወሰን፣ በስላሴ ጉባኤ ሲወሰን normally ዝም ብሎ አይደለም እሱ ብቻ የተወሰነው፣ በእርሱ ውስጥ ወንድሞች ተወስነዋል። Hello፣ በቤተ ክርስቲያን ላይ ራስ እንዲሆን ሲወሰን ራስ ብቻውን አካል አይሆንምና ከራስ ጋር አብሮ ማን ተወስኗል? አካል ተወስኗል። ባል ሲሰራ ከባል ጋር አብራ ምን ተሰርታለች? ሚስት ተሰርታለች። ስለዚህ በአስቀድመው መወሰን ውስጥ የእግዚአብሔር ፕሮግራም ራስና አካልን፣ ባልና ሚስትን፣ ታላቅ ወንድም በኩርና ተከታይ ደግሞ ወንድሞችን ነው በአንድ ውሳኔ ውስጥ ያደረገው። ይህንን ግልጽ እንዲያደርግልን እስኪ ቲቶ ምዕራፍ 1 ከቁጥር 1 ጀምር።
የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ።
እሺ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ
ሐዋርያ በእግዚአብሔር ለተመረጡት
ስሙት። በእግዚአብሔር ምን ላሉት?
ለተመረጡት እምነት እንዲሆንላቸው እምነት
ለተመረጡት ምን እንዲሆንላቸው? እምነት እንዲሆንላቸው በዘላለም ሕይወት
በዘላለም ሕይወት ተስፋ እንደ አምልኮት ያለውን
Okay፣ የዘላለም ሕይወት ተስፋ እንደ አምልኮት ያለውን
እውነት እንዲያውቁ የተላከ።
Okay፣ አሁን በዘላለም ሕይወት ተስፋ አምልኮ ውስጥ ነው። ይህን እውነት እንዲያውቁ የዘላለም ሕይወት ተስፋን የዘላለም ሕይወትን እግዚአብሔር እንዲያውቁ ጳውሎስ ምን ያልኩኝ ነው የሚለው?
የተላኩ።
የተላኩ ነኝ ነው የሚለው። በእግዚአብሔር የተመረጡ እምነት እንዲሆንላቸው በዘላለም ሕይወት ተስፋ ውስጥ እንዲገቡ በድነት በስሩን process ውስጥ እንዲያልፉ የተላከ ነው። ማን? ጳውሎስ። የዘላለም ሕይወት ምን ተስፋ ውስጥ ነው የሚገቡት። የተመረጡት ምንድን ነው የሚያገኙት? እምነት እንዲሆንላቸው እንዲሰብክ የተላከ ነው ሐዋርያው። Okay፣ የተላከ ነው። እሺ።
ስለዚህም ሕይወት
ስለ የትኛው?
ዘላለም ሕይወት።
አሁን የዘላለም ሕይወት። ስለዚህም ሕይወት የማይዋሽ
የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ።
ቆይ፣ ማ?
እግዚአብሔር።
ምን አይነት እግዚአብሔር? የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ነው ተስፋ ነው የሰጠው። ስለዚህ አሁን ተስፋ ሲሰጥ የሆነ ሰው መኖር አለበት። የሚቀጥለው ሳምንት ስትመጣ አቤላ መጨረሻ ላይ ከጉባኤ በኋላ ሰላም እልሃለሁ ካልኩት ተስፋ ነው ለሚቀጥለው ሳምንት። አሁን ስላለ ነው እያወራ ያለሁት። የሆነ አካል በሌለበት የዘላለም ሕይወት ተስፋ አልተነቢም። የለማ። Hello፣ የሆነ ግን አካል ካለ የዘላለም ሕይወትን ምን እላለሁ? ተስፋን እሰጠዋለሁ። የዘላለም ሕይወት ተስፋን ሰጠ እግዚአብሔር። በዘላለም ሕይወት ተስፋ ድነት ውስጥ ሰዎች እንዲገቡ የተላከ ሐዋርያ ነኝ። እምነት እንዲሆንላቸው ሰብካለሁ ኢየሱስን። ይሄም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ። መቼ ነው ከዘላለም ዘመናት በፊት? ዓለም ሳይፈጠር በፊት እንደዛ ነው። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 4 ላይ ምንድን ነው የሚለው? ዓለም ምን ሳይል ሳይፈጠር በፊት በፊቱ ያለ ነውር ያለ ነቀፋ በክርስቶስ እንሆን ዘንድ መረጠን። አሁን ደግሞ የዘላለም ሕይወት የማይዋሸው እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጥቷል ነው የሚለን። መቼ ነው ተስፋውን የሰጠው? ገና ከዘላለም በፊት፣ አዳም ሳይፈጠር በፊት፣ አዳም የዛፏን ፍሬ በልቶ ሳይሞት በፊት፣ ኃጢአት ወደዚህ ዓለም ሳይገባ በፊት እግዚአብሔር የዘላለም ሕይወት ተንብዮአል። ተስፋን ሰጥቷል ማለት ነው ባጭሩ። ስለዚህ የዘላለም ሕይወት ተስፋን ከሰጠ የዘላለም ሕይወት ተስፋ የተቀበለ አለ ማለት ነው። የዘላለም ሕይወት ተስፋ ሲሰጥ እግዚአብሔር የዘላለም ሕይወትን ተስፋ የተቀበለው እኔና እናንተ አይደለንም፣ ቦታው ላይ አልነበርንምና። ነገር ግን እኔና እናንተን ወክሎ አንድ ሰውዬ ነበር፣ ኢየሱስ የሚባል። ያንን የተስፋ ቃል ተቀበለና፣ ሃሌሉያ። ስለዚህ ነው ሐዋርያት ሥራ ላይ ሲሰናበታቸው አብ የሰጠውን የመንፈስን ምን ተስፋ ጠብቁ። ሃሌሉያ። ለምን? ከአብ ተቀብሎ አፈሰሰው አለን። ያንን የዘላለም ሕይወት ተስፋ የተቀበለው ማን ነው? ኢየሱስ። አሁን ያንን የዘላለም ሕይወትን ተስፋ ፈጸመው። በሞቱና በትንሣኤ ኢየሱስ አጠናቀቀው። ስለዚህ አሁን መብት ያለው፣ የመቀበል ስልጣኑ ያለው፣ ከአብ አምጣ ብሎ ያንን ተስፋ ቃል መፈጸም የሚችለው ልጁ ኢየሱስ ብቻ ነው። ያንን ደግሞ ምን አላቸው? አብ የሰጠውን የመንፈስን ተስፋ እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ። እነሱ ይጠብቃሉ። እሱ ደግሞ ስራውን ጨርሶ በአብ ቀኝ ስለተቀመጠ የመንፈስን ተስፋ ከአብ ተቀብሎ በእኛ ላይ ምን አደረገው ነው የሚለው? አፈሰሰው። ስለዚህ አሁን የዘላለምን ሕይወት ተስፋ ለብዙዎች እንዲያከፋፍል የሕይወት ባለቤት እንዲሆን የተሰጠው ኢየሱስ ነው። ለዚህ ነው ልጁ ያለው ሕይወት አለው ያለው። ልጁ የሌለው ግን ሕይወት የለውም። ለምን? ሕይወት በልጁ ውስጥ እንዲሆን፣ ሕይወት ሰዎች እንዲኖራቸው የፈለገው በክርስቶስ ነው። አሜን። ስለዚህ የዘላለም ሕይወት ከአዳም ውድቀትና ከአዳም መነሳት ጋር ግንኙነት የለውም። እደግመዋለሁ። አዎ፣ ጆሮ ጭው ያደርጋል። አሁን ከዘላለም ዘመናት በፊት ካለን የአዳም ሁኔታ የእግዚአብሔርን ሐሳብ አያስቀይረውም። ወይም እንደዚህ ላድርግ። ለምሳሌ እግዚአብሔር plan B ያለው የለውም አለ። ይሄ ድንገት ካልተሳካ ይሄኛውን አደርገዋለሁ የሚለው እቅድ የለውም። እንደሱና ቢያንስ እንደሱ እናምነዋለን አይደል? ስለዚህ አሁን ድንገት አዳም የሕይወት ዛፍ ከበላ እተወዋለሁ፣ ካልበላ ግን ኢየሱስን ልኬ እገድለዋለሁ ብሎ ነው? No። I know ብዙ ጥያቄ አእምሯችሁ ውስጥ ሊፈጠር እንደሚችል አምናለሁ። ግን ከኛ ዓለምና ከኛ ሰፈር ወጥተን እግዚአብሔርን እንስማው። እሱ ዓለም ላይ ያለው። Okay፣ በስላሴ ጉባኤ ውስጥ የዘላለም ሕይወት ተስፋ ቃል ሲሰጥ ኢየሱስ ነው የተቀበለው። ያንን የዘላለም ሕይወት ተስፋ ቃል በሞቱና በትንሣኤ ፈጸመውና ለሰዎች ሁሉ የሚገኝ ሕይወት ሆነ ራሱ። Okay፣ ለጢሞቴዎስ ጳውሎስ ሌላ ቃል እስኪ ምን እንዳለው እንስማ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8።
እንግዲህ በጌታችን ምስክርነት
በጌታችን ምን ምስክርነት፣ ስለ ኢየሱስ በሚነገር ምስክርነት። እሺ።
ወይም በእስረኛው በእኔ አትፈር።
ወይም ደግሞ በእኔ በታሰርኩት በእስረኛው ሰውዬ ምን አትበል፣ አትፈር። እሺ።
ነገር ግን እንደ እግዚአብሔር ኃይል መጠን
እንደ እግዚአብሔር ኃይል መጠን
ስለ ወንጌል አብረኸኝ መከራን ተቀበል።
ስለ ወንጌል ምን በል? አብረኸኝ መከራን ተቀበል። እሺ።
ያዳነን ያዳነን በቅዱስም አጠራር የጠራን
ስሙት፣ ምን ያረገን? ያዳነን በቅዱሱ አጠራር ምን ያለን?
የጠራን።
ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን ምን አላቸው? ጠራቸው አይደል? ያወቃቸውን እነሱን የልጁን መልክ እንዲሆኑ እንዲመስሉ ምን ብሏል? ወሰነ ይላል። ከዛስ የወሰናቸውን ጠራቸው። ተጠርተን የመጣው አሁን ምን እንደሚል ስሙት። ይኸው ያዳነን፣ ቀጥሎስ በቅዱሱም አጠራር ምን ያደርገን?
የጠራን።
የእግዚአብሔር ጥሪ ቅዱስ ነው። የእግዚአብሔር ጥሪ እረፍት ያለበት ነው። እንደ ፈቃዱና እንደ ሐሳቡ እንድትሆን ነው የሚጠራው። የጠራን ነው ያለው። Okay፣ ማን ነው?
እግዚአብሔር ነው።
እግዚአብሔር ነው። ያዳነን ማን ነው? እኛ መርጠን የዳን ነው? ጾመን ጸልየን የዳን ነው? ያዳነን ማን ነው? የጠራን ማን ነው? Okay፣ ያዳነን በቅዱሱም አጠራር የጠራን እግዚአብሔር ነውና።
ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ
ይህም ጌታ ይባረክ። እንደ ማን?
እንደ ራሱ።
እንደ ራሱ ሐሳብ እንደ ራሱ ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም።
እንደ ስራችን መጠን አይደለም።
እሺ።
ይህም ጸጋ ይህ ጸጋ
የትኛው ጸጋ? ይሄ የተባለ የትኛው? የዳንበት ጸጋ አይደል? ያዳነን በቅዱሱም አጠራር የጠራን እግዚአብሔር ነው አይደል? ስለዚህ አሁን ያዳነን በጸጋው ነው፣ የጠራን ራሱ ነው። ይህም ደግሞ እንደ ራሱ ስራ፣ እንደ ራሱ ሐሳብ፣ እንደ ራሱ ጸጋ እንጂ እንደኛ ስራ አይደለም አለና ይህም ጸጋ የትኛው? የዳንበት ጸጋ፣ እኛን እግዚአብሔር ያፈወሰበት ጸጋ፣ ይህም ጸጋ
ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን።
ይሄ ደግሞ ሌላ ነው። መቼ?
ከዘላለም
ከዘላለም ዘመናት በፊት። መቼ? ከዘላለም ዘመናት አዳም ሳይኖር ፀሐይ ጨረቃ ሳይኖሩ በፊት በክርስቶስ ኢየሱስ ምን አለኝ?
ተሰጠን።
አሁን ተሰጠን ነው የሚለው። ተሰጠን ካለ፣ የተሰጠን በክርስቶስ ነው ካለ፣ በአንድም በሌላም በእግዚአብሔር አእምሮ ውስጥ፣ በእግዚአብሔር እቅድ ውስጥ ልጁ በኩር እንዲሆን ሲወሰን ሌሎች ወንድሞች ተወስነው ነበር። ተሰጠን ያለው ያኔ ነው። ጳውሎስን ጠይቀው ነበርክ ወይ እዛ ብትሉት አልነበረም። ሲሰጥ አልነበረም፣ ሲወሰን አልነበረም፣ አላዋጣም። ግን በእግዚአብሔር የቀደመ እውቀቱ ውስጥ ግን እግዚአብሔር ሁሉን አዋቂ ስለሆነ ነበርን። Hello፣ ነበርን ሁላችንም። ልድገመው። እንትና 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 ብሎ አይደለም ያስገባው፣ በክርስቶስ መሆንን የወሰነው። አንዳንድ ሰዎችን አይደለም የመረጠው። እግዚአብሔር ክርስቶስን ሲወስን በክርስቶስ ውስጥ ራስና ምንን አካልን ባልንና ሚስትን ምን አድርጎ ነበረ? ወስኖ ነበር። ስለዚህ አሁን በክርስቶስ ተሰጠን አለ። እሺ።
አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል።
አሁን ግን Okay፣ በማን ታየ? በክርስቶስ ኢየሱስ በመድኃኒታችን መገለጥ ታይቷል። አሁን እኛ ኢየሱስ ሲመጣ ከዘላለም ዘመናት በፊት ምን እንደተወሰነ ነው ያየነው። እቅዱ ውስጥ እግዚአብሔር ምን አዘጋጅቶ እንደነበረ በኢየሱስ ክርስቶስ መገለጥ አይተነዋል አለ። ስለዚህ ኢየሱስን ስንቀበል ወይም ኢየሱስ የኛ አዳኝ ሆኖ ውስጣችን ሲገባ በእግዚአብሔር ዘላለማዊ ሐሳብ ውስጥ የነበረው ምን እንደሆነ ነው ያየነው። ስለዚህ አሁን አዳም ወይም ደግሞ ከሱ በኋላ ያለው የኃጢአት ምልልስ፣ ሃይማኖታዊ ስርዓቶች የእግዚአብሔርን የልብ ትርታ አይነግሩንም። ደግመዋለሁ። የእግዚአብሔርን የልብ ትርታ የነገረን በኢየሱስ መምጣት ነው ያለን። ምን እንደነበረ አሁን አየነው፣ ተገለጠልን፣ በራልን። የዘላለም ሕይወት ነው ከጥንትም የእግዚአብሔር ፕሮግራም። ሰዎች ሁሉ ሕይወት እንዲኖራቸው ነው የእግዚአብሔር የጥንት ፕሮግራም። በእግዚአብሔር የቀደመ እውቀት ውስጥ የወሰነው ልጁንና ልጁን የሚመስሉ ነው። ልጁ በብዙ ወንድሞች መካከል ምን እንዲሆን? በኩር እንዲሆን። ደግሞ እኛ የተጠራን ሰዎች ደግሞ የልጁን መልክ እንድንመስል ምን ብለናል የሚለው ተወስነናል። እዩት እስኪ አጠገባችሁ ያለው ሰውዬ መልኩ የማንን ይመስላል? ይሄኛውን መልክ አይደለም እያወራ ያለው። ልክ እንደዚህ እንደ ውጫዊ መልክ መንፈሳዊ መልክ አለን። እውነተኛ የውስጥ ማንነታችን መልክ አለው። ልጁ በብዙ ወንድሞች መካከል በኩር ይሆናል። ከዛ ሌሎቹ በሙሉ ማንን ነው ምሰሉ የተባለ? ልጁን። ለምሳሌ ይሄ የበኩርን ሐሳብ በደንብ ግልጽ እንዲሆንልን እርሻ ላይ ፍሬ ለምሳሌ ማንጎ ሲዘራ፣ ብርቱካን ሲዘራ ካያችሁ ሲበቅል ሁሉም አንድ አይበቅልም።
አንዳንድ ማንጎዎች ከማንጎ ሁሉ በፊት ቀድሞ ይበላሉ። ምክንያቱም ቀድመው የሚደርሱ ናቸው። ከ2 ወር በኋላ የሚበስል ማንጎ ከ2 ወር በፊት ቀድሞ የሚበስሉ ፍሬዎች አሉ። እነሱ በኩር ይባላሉ። ቀድሞ የደረሱ ናቸው። እና ያንን የእስራኤል ሕዝብ የመከር በዓል ፕሮግራም ላይ፣ በዓለ 50 የሚባለው የመከር በዓል ላይ ሄደው ከሰብላቸው ቀድሞ የደረሰውን ያጭዱና በእግዚአብሔር ፊት አምጥተው ይወዘውዛሉ። የመወዝወዝ በዓልም ይባላል። አምጥተው በእግዚአብሔር ፊት የሚወዘውዙበት ብቸኛው ምክንያቱ ምንድን ነው? ቀጣይ እዛ እርሻው ላይ ያለው ሰብል የዚህ አይነት ይሁን ብለው ነው ለእግዚአብሔር የሚለዩት። ስለዚህ ተወሰነበት ማለት ነው። ያኛው ሌላ አይነት መሆን አይችልም። በእግዚአብሔር ፊት ከተወዘወዘ ቀድሞ የደረሰው ቀጣይ የሚመጣው ሰብል ቀድሞ የተወዘወዘውን አይነት ነው የሚሆነው። አሁን ከሙታን በመነሳት በኩሩ ማን ነው? ኢየሱስ። Okay፣ የእግዚአብሔርን መልክ የገለጠው በኩሩ ማን ነው? እግዚአብሔርን ፍጹም መልኩና የባህሪው ነጸብራቅ የሆነው ማን ነው? እሱን ከሙታን መካከል በኩር አድርጎ አጨደውና ወዘወዘው። እግዚአብሔር በአብ ቀኝ አስገባውና የእግዚአብሔር መቅደስ ውስጥ በዚያ በሰማያዊ ስፍራ ተወዝውዞ በኩሩ ገብቶልሻል። በሌላ ቋንቋ ቀጣይ የሚደርሰው ሰብል በሙሉ፣ ሃሌሉያ፣ ተፈርዶብሃል። የእሱ አይነት ከመሆኑ ውጭ አማራጭ የለም። አልሰማ። እግዚአብሔር ነው አስቀድሞ የወሰነው። ስለዚህ በቃ የልጁ መልክ ይምሰሉ ብሎ ወስኗል አለ። ስለዚህ ምንም አይነት እቅድና ራዕይ ቢኖርህ ከዚህ የተሻለ መሆን አትችልም። በቃ እግዚአብሔር መጨረሻውን ያደረገ ወስኗል ማለት ምን ማለት ነው? ሐሳቡን አንተ መቀየር አትችልም። ወሳኙ ማን ስለሆነ? ናስኪ አሁን ናስኪ ያልኩኝ እንጂ ማንን እንዳልኩኝ አያውቅም። አየህ፣ ና ብቻ የሚለው ውስጥ እሱ እኔን ነው ብሎ መጣ አይደል? የእኔ ውሳኔ ግን አቤል ሊሆን ይችላል። ና ስለተባለ ብቻ ግን ምን ብሏል? Okay፣ ና ስል ለምንድን ነው የመጣው እሱ? የእኔ ፊት ወደ ማን ስለዞረ? አሁን አቤል አልተነሳም። እስኪ ና እስኪ ብልስ እንደዚህ ይነሳ ነበር እሱ አይደለም? ልክ እንደዛ ኢየሱስ ፊቱን ወደ አንተ አዙሮ በአንተ ትይዩ ና ብሎሃል። ስለዚህ አማራጭ የለም። ቀጥታ ፊቱ ነው የምትመጣው። እሱን ነው በመጣ ጊዜ እሱን ከመምሰል ውጭ አማራጭ የለም። አስቀድሞ ወስኗል ነው ያለ እና ጠራቸው ስለተባለ ስትጠራ መጥተህ ሌላ መልክ አትኖርም። ምክንያቱም የእሱ መልክ እየተጠጋው ስትመጣ ያንተን እየበላው፣ ያንተን እያጠፋው፣ ያንተን ሙሉ ለሙሉ ከህይወት እንትን እያደረገ እየደመሰሰ የእሱ መልክ በአንተ ውስጥ እየተገለጠ ይመጣል። አሁን ጸባይ ኖሮ እግዚአብሔርን ወደ በፍቅር church እየመጣ ሮሜን እያጠና በልሳን እየጸለይክ በአምሎ እያበድክ ከመጣ ቶሎ ቶሎ እየተቀየርክ ትመጣል። እምቢ ካልክ ግን ንጉሱ ቀኑ ሲደርስ ይመጣል። አማራጭ የለህም። ልክ ሲመጣብህ ቱታህን አውልቀህ እሱን ትመስላለህ። ብርክ። ስለዚህ አሁን ተለማመድ ነው የተባልነው። እሱን ወደ መምሰል ምን በል ተለማመድ። ይህንን ሮሜ ምዕራፍ 12 ላይ ወደፊት ስንደርስበት በደንብ እናጠነዋለን። ይህንን ዓለም አትምሰሉ የሚል ቃል አለ። አትምሰሉ ካለ ሌላ እንድትመስለው የተወሰነ ነገር አለ። የልጁን መልክ እንድትመስሉ ነው ያለን። ከዛስ ይህን ዓለም አትምሰሉ፣ በአእምሯችሁ መንፈስ ታደሱ እንጂ ይህንን ዓለም ፈጽሞ ምን አትበሉት። ነገር ግን አንድ የምትመስለው አለ የተፈቀደ። መቼም ወይኔ ወይኔ እኔን መሰለ ብሎ የማይቀና መልክ አለ። ምን እንደሚመስል አኗኗሩን ዘይቤውን ገልጠውልን ይሄዳል እና ወስኖታል ነው ያለን እሱ። ስሙ ይባረክ። ይህን ዓለም ግን ምን አትበሉ፣ አትምሰሉ። ይሄ አትምሰሉ እያለ በመለወጥ process ውስጥ ስላለ አንድ ሰው ነው የሚያወራው ሮሜ ምዕራፍ 12 እና ሲናገር ምን ይላል? በአእምሯችሁ መንፈስ ታደሱ እንጂ መታደስ ታደሱ እንጂ ይህንን ዓለም፣ ይሄ መታደስ ወይም ታደሱ ብሎ ያስቀመጠው ቃል የግሪኩ word metamorphosis ይሉታል። ምን ማለት ነው? የሂደት ለውጥ ነው አይደል? እሺ፣ መጀመሪያ ቢራቢሮ አይሆንም። ከቢራቢሮ በፊት larva የሚባል አለ። ከ larva በፊት pupa የሚባል አለ። ከ pupa በፊት እንቁላል የሚባል አለ። እጭ የምንለው አይደል? እጭ፣ larva፣ pupa፣ ከዛ adult። Adult ራሱ ነው። አዎ፣ adult ደረሰ ማለት ቢራቢሮ ሆነ ማለት ነው። ከቢራቢሮ በፊት ግን ቢራቢሮ ሆኖ የሚጀምር የለም። የሚጀምረው እጭ ሆኖ ነው። እንቁላል ሆኖ ይጀምራል። ከዛ እያደገ ሲለወጥ ሄዶ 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 ምን ይሆናል? Larva ይሆናል። ከዛ ከ larva ደግሞ ሲያድግ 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 ምን ይሆናል? Pupa ይሆናል። እሺ፣ ከዛ ሄዶ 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 ምን ይሆናል? Adult ይሆናል ወይም ቢራቢሮ ይሆናል። ከዛስ ምን ይሆናል? ቢራቢሮ እንደሆነ ነው። ምንም አይሆንም። ከዛ በኋላ ይቀየራል። ከዛ በኋላ okay። አሁን በአይምሯችሁ መንፈስ ታደሱ እንጂ ይህንን ዓለም ምን አትበሉ። Okay፣ የልጁን መልክ እንዲመስሉ ወስነዋል ሲል እዚህ ጋር አትምሰሉ፣ የልጁን መልክ ደግሞ ምን በሉ? ምሰሉ ሲል አንድ እንዳትመስለው የተወሰነ ነገር አለ፣ ሌላ ደግሞ እንድንመስለው የተወሰነ ነገር አለ። አሁን ቢራቢሮ ከሆነ በኋላ መልሶ እጭ አይሆንም። ተመልሶ ወደ እጭ የሚመለስ የለም። አሁን በአይምሯችሁ መንፈስ ታደሱ እንጂ ይህን ዓለም አትምሰሉ ሲል ይሄኛው ጭንቅላታችሁ አስተሳሰቡ ይቀየር እንጂ እጭ አይደላችሁም። እጭ አትምሰሉ ነው ያለው። ምክንያቱም ምን ስለሆናችሁ already የልጁን መልክ ነው የምትመስል። ቁርጥ እሱን እንድትሆን ተወስኖብሃል። ግን ስታስብ ግን እንደ እጭ ነው የምታስበው። ስታስብ ግን እንደ larva ነው የምታስበው። ማለት ምንም ገና ነኝ ትላለህ፣ አልመጥንም ትላለህ፣ አልረባም ትላለህ። የምታስብበት መንገድ ጤናማ አይደለም ነው የሚለው። እግዚአብሔር ደግሞ ምን እያለን ነው? አስቀድሞ የወሰነው ጉዳይ ነው። መወሰን ብቻ አይደለም፣ እሱ ጋር ጠርቷቸዋል። የጠራቸውንስ አጸደቃቸው። አንደኛው step። ያጸደቃቸውን ደግሞ እነሱ ምን አደረገ? አከበራቸው። ስለዚህ glorified እንድትሆን ተደርገሃል። መክበር ህይወት ላይ ወደፊት አይመጣም። አከበራቸው ነው የሚለው። Already ከብረናል። ልድገመው። ወደፊት እግዚአብሔር አስቀድሞ አየና ወሰነ። Process ኡ ተጀመረ። ከዛስ ያወቃቸውን እነዛን ጠራቸው። የጠራቸውን ምን አደረጋቸው? አጸደቃቸው። ያጸደቃቸውንስ አከበራቸው። ከዛ በኋላ አይጠራቸውም። ተመልሰው እንደገና ወደ ጽድቅ አይገቡም። Process ኡን ጨርሰው ክብር ውስጥ ገብተዋል። አሁን ግን እስካሁን ድረስ ምን እያልን ነው? እኛ በአእምሯችን መታደስ አልተለወጥንም። ስለዚህ እግዚአብሔር እንደ ቢራቢሮ ውብ ሆነን መልካችን አምሮ እንድንወጣ ወስኖብን ሰርቶ ጨርሶ ለቆናል። እኛ ግን አሁንም የምናስበው እንደ እጭ ነው። ስለዚህ ጳውሎስ ምን እያለን ነው? Secured ተደርገሃል። በእግዚአብሔር የከበርክ ነህ። ወደፊት አይደለም የምትቀየረው። እግዚአብሔር already ከዘላለም ዘመናት በፊት ወስኖብህ ሲጨርስ ጠርቶሃል። ጠርቶ ሲጨርስ አጽድቆሃል። አጽድቆ ሲጨርስስ፣ እስኪ አንድ ሰው ከብሬያለሁ ይበል። አየህ፣ ከብሬያለሁ ተብሎ ነው የሚኖረው። አሁን እኛ ተቸገርነው ገና ጌታ ሆይ ክብርህን ግለጥ የሚል ጸሎት ላይ ነን። አይገልጥም። አሜን። ወደፊት የሚገለጥ ክብር የሆነ ነገር በህይወት ያምጣልኝ አይደለም። አሁን ሰው ምን ያደርጋል? የሆነ ነገር በህይወቱ ሲመጣለት፣ ለምሳሌ ሲያገባ ጌታ ከበረው ይባላል። ሰው ሁሉ ያገባል፣ ምንም ችግር የለው። ለእነሱ ምን አረጋቸው ነው ይባሉታል። አየህ፣ የእኛ ክብር የሚለይ ክብር ነው። ሰው የሚያስበው አይነት ክብር አይደለም። Hello፣ አጋንንት ሲወጣ ጌታ ክብሩን ገለጠ እንዳትል፣ እሱ አይደለም። ደግመዋለሁ። አጋንንት መውጣት ጋር የሚያገናኘው ክብር አይደለም ለአንተ የተሰጠ። አንተ እኮ የከበርከው የልጁን መልክ፣ በእግዚአብሔር ዘንድ ያለውን መልክ፣ በእግዚአብሔር ዘንድ ያለውን ባህሪ፣ በእግዚአብሔር ዘንድ ያለውን ተቀባይነት፣ ያንን መልክ እንድትመስል ነው የከበርከው። ለዚህ እኮ ነው ኢየሱስ በምድር በስጋ ወራት ሲመላለስ ልጅ ያከብር ዘንድ ልጅህን አክብረው ብሎ ይጸልያል። ሰዓቱ ደርሷልና ልጅ ያከብር ዘንድ ልጅህን ምን በለው?
እና ሰማይ ተከፍቶ ድምፅ መጣ ይላል። አክብሬሃለሁ ደግሞ አከብርሃለሁ የሚል። ይሄ ድምፅ ስለ እኔ ሳይሆን ስለ እናንተ ነው አለ። አክብሬሃለሁ ሲል ለካ ለእሱ አይደለም ትንቢቱ። ገና አከብርሃለሁ ሲል ለካ ለእሱ አይደለም ትንቢቱ። ይሄ ድምፅ የመጣው ስለ እነሱ ነው። ያ ድምፅ የተነገረው ስለ አንቺ ነው። ምዕራፍ 17 ላይ ሲገባስ እግዚአብሔር ሆይ አለ፣ ዓለም ሳይፈጠር በፊት ባንተ ዘንድ በነበረኝ ክብር አባት ሆይ አክብረኝ ብሎ ጸለየ። ዓለም ሳይፈጠር በፊት ምን ምን ምን? Okay፣ ሙሴ ክብርህን አሳየኝ ብሎ ጸልዮአል። ከዛ በፊት ሌላ ክብር አለ። ደግመዋል። አንደኛ ቆሮንቶስ ምዕራፍ 15 ስለ ሙታን ትንሣኤ ስጋ ሲናገር የስጋ ክብር፣ የአንደኛው ስጋ ክብር ከሌላኛው ጋር እንደሚለያይ ሊያስረዳ የአንደኛው ኮከብ ክብር ከሌላኛው ኮከብ ክብር ይለያያል አለ። የጨረቃ ክብር ሌላ ነው፣ የፀሐይ ክብር ሌላ ነው፣ የከዋክብት ክብር ሌላ ነው። ክብር አንደኛው ከአንደኛው በክብር ምን ይላል? ይለያያል ብሎ ነው ያስቀመጠን። ለካ አንተ ጨረቃና ፀሐይ ራሱ ክብራቸው ይለያያል። ግን የሚያስደንቀ ከጨረቃም ከፀሐይ በፊት ሌላ ክብር አለ፣ በእግዚአብሔር ዘንድ ያለ ክብር። ያንን ክብር አለ የሰጠኝን ያንን ክብር ደግሞ እኔ በአንተ አንተ በእኔ አንድ እንደሆንን እነሱ ደግሞ በእኛ አንድ እንዲሆኑ የሰጠኝን ክብር ሰጥቻቸዋል። እስኪ አንድ ሰው ተቀብያለሁ ይበል። ከብሬያለሁ እስኪ በል። ከብሬያለሁ ስትል እያልክ ያለው በእግዚአብሔር ዘላለማዊ ፕሮግራም ውስጥ ተውጫለሁ እያልከኝ ነው። ከብሬያለሁ ስትል ልጁ በእኔ ሕያው ሆኖ እንዲገለጥ የእግዚአብሔር ውሳኔ አግኝቶኛል እያልክ ነው። ከብሬያለሁ ስትል የእግዚአብሔርን መልክ በላዬ ላይ ሊገልጠው ኢየሱስ ወስኗል እያልከኝ ነው። ሌላ አማራጭ የለኝም እያልከኝ ነው። ወደፊት አይደለም የምንከብረው፣ Already በልጁ በክርስቶስ ከብረሻል። ልጅ ከመሆን የተሻለ ክብር የለም። እደግመዋል። ልጅ ከመሆን የተሻለ ክብር መቼም አይኖርም። ስለዚህ አስተሳሰባችሁን ቀይሩት ነው ያለን። እንዳልከበረ ሰው አትጸልይ። ገና እግዚአብሔር እንዳላየው ሰው አትጸልይ። እንዳልጠራው ሰው አትጸልይ። እንዳላጸደቀው ሰው አትጸልይ። አንተ ማን እንደሆንክ እወቅ። የልጁን መልክ እንድትመስል አስቀድሞ የተወሰነብህ፣ ልጁ ሲወሰን ከእሱ ጋር አብረህ የተወሰንክ፣ ልጁ የእግዚአብሔርን መልክ ይዞ ሲገለጥ አብረህ በእሱ ውስጥ እንድትገለጥ አንተ በእርሱ ተወስነሃል። በእሱ ክብር ውስጥ አንተም ከብረሃል። ልድገመው። በሽተኛ ሲፈወስ በደንብ ስማ። በሽተኛ ሲፈወስ ፈውስ ነው። ምንድን ነው? ክብር አይደለም። ልድገመው። አጋንንት ሲወጣ አጋንንት መውጣት ነው። ምን ነው? አጋንንት ምን ማድረግ ነው? መውጣት ነው። ማንም የማያውቀው ሚስጥር ገልጠህ ትንቢት ስትናገር ትንቢት መናገር ነው። ሃሌሉያ። ክብር ብለህ ስታነሳ ግን እግዚአብሔር ክብሩ መልኩ ነው። ሌላ ክብር የለውም። የእግዚአብሔር ክብሩ ክብሬን ገለጥኩኝ የሚለው መልኩን ገልጦ እኮ ነው። ያ መልክ ደግሞ የልጁ ነው። ያንን መልክ ደግሞ ይዞት የመጣው ኢየሱስ ነው። አንተና እኔ ደግሞ ያንን መልክ እንመስል ዘንድ ተወስነናል። ስለዚህ በየቀኑ ስትወጣና ስትገባ ኮስማና አይደለም። የሆነ ሰፈር ውስጥ የተቀመጥክ ምናምንቴ አይደለም። ጌታ ሆይ አታየኝም ከሚለው ያለፈ ነህ። ክብር ውስጥ ነው ያለው እያለን እኮ ነው። ብዙ ነገር አለ እኮ አለ። ግን እግዚአብሔር የከበሩትን፣ የጠራቸውን፣ ያጸደቃቸውን ያለው ነገር ይዟቸው እንዳይሄድ ነገርን ሁሉ አያይዞ ያሉበትን የክብር ዓለም እንዲገልጡት ያደርጋቸዋል። ሃሌሉያ። ሌላ እኮ አይደለም፣ ነገር ሁሉ ተያይዞ አለ ለእነሱ የሚሰራው ለመልካም። ሌላ መልካም ደግሞ አንተ ህይወት ላይ የለም። ያለው ብቸኛ መልካም የልጁ መልክ ነው። ስለዚህ ለአንተ የሚሰራው የልጁን መልክ እንድትገልጠው፣ ሁኔታውን ሁሉ አያይዞ የልጁ መልክ ባንተ፣ ትዕግስቱ ባንተ፣ መልካምነቱ ባንተ፣ ፍቅሩ ባንተ፣ ምሕረቱ ባንተ፣ ቸርነቱ ባንተ፣ ሕያውነቱ ባንተ፣ ሁሉን ቻይነቱ ባንተ ይገለጥና ያንን እያጣጣምከው አንተ ራስህ ግራ ይገባሃል። እኔ እኮ ጫፌን ከነኩኝ እኮ በቃ ግልፍ ነበር የሚልብኝ ትላለህ። ነበር ያደርገዋል እግዚአብሔር። ያንን ግልፍ የሚልብን ነበር ያደረገውና የሆነ ነገር እግዚአብሔር በአንተ ህይወት ላይ አንተ ራስህ ሳታውቀው በጸጋው ጉልበት ቀይሮ ሰርቶ አያይዞ እግዚአብሔር ለምን ይሰራዋል አለ። እዩት፣ ከላይ ጀምሮ የሚለን ምንድን ነው? መንፈስ አለና ድካማችንን ምን ያደርጋል? አንተ እንኳን ባስተሳሰብ ስትደክም የሚሸከማል። ምንድን ነው ዝም ብሎ ልፍስፍስ ምናምን ብሎ ብድግ አደረግና ያነሳል። ሲያነሳ የልጁን መልክ ይዞ ነው የሚያነሳ። ሃሌሉያ። ከዛ ስለ ቅዱሳን ምን ያደርጋል ይላል? ይማልድ። አንተ ምን እንደምትጸልይ እንኳን ምን አትልም፣ አታውቀውም። ነገር ግን መንፈስ በማይነገር መቃተት ያ መልክ በአንተ ላይ ሰልጥኖ እንዲወጣ ከበደኝ ብለህ የምታለቅሰው መልኩ ስላልተገለጠ ነው። መልኩ ሲገለጥ ሁሉ ከእግር በታች ይገዛል። መልኩ ሲገለጥ ሁሉ ነገር ላንተ ሰሚት ያደርጋል። ስለዚህ ያንን ነገር መግለጥ እንድትችል ብቃትን ይሰጣል፣ ይማልድልሃል። ልጁ ባንተ እንዲያበራ፣ ልጁ ባንተ እንዲገለጥ ይህንን እየማለደ ነገርን ሁሉ አያይዞ ለአንተ ለመልካም እንዲሰራ ያደርገዋል። ስለዚህ እኔ በቃ በጣም የምደሰትበት አለኝ ማለት ነው። ሰዎች አያውቁኝም፣ አይረዱኝም። አጠገቤ ያለው ራሱ ምን እንደምመስል አያውቅም። እኔ ግን አንድ አለ ውስጤ የተገጠመ ያንን መልክ እንድመስል ተወስኖብኛል። እና ወይኔ ጉዴ ብዬ ባለቅስም አለህም የለህምም ብዬ ባጸድቀውም ምንም ባረገውም እንትን ውሳኔ አይቀየርም። የለም ብለህ ሲጨርስ ራስህ እሱ ምንም ሳይልህ አለህ እኮ ግን ያው ምን መሰለህ ማለት ትጀምራለህ። ይህንን ነው እንደዛ ይተማራል። የለህም ብሎ ከዛ አለ ያለ እዚህ ጉባኤ አንድስ እንኳ ሁላችንም ሁኔታው ሲያናድደን፣ ሲያስመርረን፣ ሲያስጨንቀን፣ ከአቅማችን በላይ ሲሆን እኛ መሸከም ሲከብደን እናለቅሳለን። እና የምንጎብዝበት የምንበረታበት አቅም ሌላ ስለሌለን ሰው ቢሆን የታባክ ምናምን ብትል ጥርሳችንን ስለሚለን እግዚአብሔርም ነው መተን አንተ ደስ ሲለንም እንጮህበታለን፣ ስናዝንም እንጮህበታለን። እና በሁለቱም አይመልስልህም። መሰለህ ከዚችኛዋ ትንሽ የብዬ ጭንቅላት የሚፈልቅ የድንቁርና ጸሎት ነው ብሎ ስለሚያስብ ለዛ ወርዶ ያለ ሰፈሩ አይመልስልህም። አንተ ምንም ውስጥን እሱ ስራውን ነው የሚሰራው። አሁን ይህንን challenge ይላል እንዴት አድርጌ የልጄን መልክ ልግለጠው ብሎ እሱ የሚያስበው የልጁን መልክ ባንተ ውስጥ መሳል ብቻ። ከዛ በእንደዚህ አይነት ውስጥ አልፈህ ስትሄድ ነገ የዚህ አይነት ሌላ ነገር ሲመጣ አልፈኸዋልና የልጁን መልክ መስለሃልና ተለማምደህ መጥተሃልና ያ ነገር ሲገጥምህ ለሌላው አንተን ምሳሌ አድርጎ ያወጣዋል። ይሄ ነው እንዴ ብለህ ሌላውን እንዲህ ብታደርገው እንዲህ ነው፣ እንዲህ ማለት እንዲህ ነው፣ የሚታለፈውን ይታለፋል ትላለህ። መታገስ ያለበትን ታገስ ትለዋለህ። አንተ አልፈህበታልና። አስባችሁታል? በድካማችን አለ እኮ የሚራራልን ሊቀ ካህን ነው ይላል አይደል? ስለዚህ በአንተ ሐዘንና ችግር በአንተ መበሳጨት ደስ የሚለው አይደለም እኮ። ሲያዝን ግን እኛ የምንጠብቀውን አይነት ሐዘን እያለ አይደለም የሚያዝነን። ኧረ መቶ እንዴ መቶ ቆይ እኔን መቶኛል፣ እንዴት እንደሚያማቀዋለሁ። ቆይ ህመሙን በአንተ ህይወት ላይ ላጥፋልህ አይደለም የሚለው። በህመም ውስጥ እንዴት እንዳለፈው አንተ ውስጥ ሆኖ ያሳልፍህና ምን ሆኜ ነው ግን ትላለህ። ራስህ ምንም ሳይልህ ወይ ምን ሆኜ ነው አንተ ግን ወይኔ ስትገርም፣ ከዛ አንደበት ያጥርብሃል፣ አፈ ኮልታፋ ትሆናለህ፣ ዝም ብለህ ታለቅሳለህ፣ ታመሰግነዋለህ፣ የምትለው ግራ ይገባሃል። ምክንያቱም እሱ በስራ ነው የሚያሳየው። እስኪ አንድ ሰው ከብሬ ያለው ይበለኝ። እደግመዋለሁ። ምን ብለሃል? የከበርከው በሰው አይደለም። አንተ የተባልከው እዚህ ምድር ላይ አይደለም። ስላሴ ጉባኤ ውስጥ ኢየሱስ ያለውን ክብር ሰጥተዋል። ቦታ አለህ እዛ።
ስልጣን አለ እዛ፣ ክብር አለ እዛ፣ ሞገስ አለ እዛ፣ ተቀባይነት አለ እዛ። እዚህ ምድር ላይ ያለ ምንም ነገር አያቆምህም። ከፍ ባለው ዓለም ላይ ተቀብሎሃልና፣ አክብሮሃልና፣ እዛ ዓለም ላይ ስልጣን ሰጥቶሃልና ከዚህ ዓለም ባለፈ ሕይወት በዚህ ምድር ላይ ትኖራለህ። እና ስትወጣና ስትገባ ሌላ አማራጭ የለህም። በዚህ ምድር ላይ ያለው ነገር አሁን አንዳንድ ሰው መስሪያ ቤት ሲሄድ ጌታ በፊታቸው ሞገስን ስጠኝ፣ ተቀባይነትን ስጠኝ፣ የሆነ ነገር ስጠኝ ብሎ ይጸልያል። ጥሩ ነው። ባይሰጡስ? ባይሰጡ ምን ልትሆን ነው? የለህም አለህ ልትል ነው? አየህ፣ ሰማይ የተቀበለውን የማይቀበለው የለም። ሰማይ የተቀበለውን በደንብ ምድር አልቀበለውም ብትለው እንኳን አልቀበልም አለች እኮ ምናምን ብሎ complain አያደርግም። ምክንያቱም የተሻለው ተቀብሎኛል። ዳዊት አይታችሁታል። እናትና አባቴ አባረሩኝ አለ ከቤት። እግዚአብሔር ግን ምን አደረገኝ? እግዚአብሔር ከተቀበለህ በኋላ አንተ ነፍስ ውስጥ የሰው መቀበልም የሰው አለመቀበልም ልዩነት አያመጣም። እግዚአብሔር ካከበረህ በኋላ አንተ ህይወት ላይ ሰዎች የሚገረሙበት ነገርም የማይገረሙበት ነገርም ቢገለጥ አንተ የምትገረመው በእግዚአብሔር ነው። ከብረናል፣ ጸድቀናል፣ ተቀድሰናል፣ ተጠርተናል። ቁርጥ የልጁን መልክ እንመስላለን። ታዲያ አሁን ለምንድን ነው የምንማረው ከመሰልን? ስለ መሰልን ነው የምንማረው። ለመምሰል አንማርም። እሱ ነው ልዩነቱ። ለመምሰል አንማርም። በምንድን ነው የምንታደሰው? በአእምሯችን ወይም በአስተሳሰባችን። እኔ ሌላ ነገር መምሰል አልችልም። የምመስለው ማን ነው? አንተን ብቻ ነው። ስለዚህ አንተን ስለምመስል ይሄ ማንነት አይደለም፣ ይህንን ላስወግድ፣ ይህንን እያልን እየተለወጥን፣ ፈቃዱን እያወቅን፣ ሀሳቡን እየገባን፣ እየተቀየርን መጨረሻ ላይ ኢየሱስ ሲመጣ ፍጹም እንሆናለን። እስከዛስ በ process ውስጥ ነው የምናለው። ለመሆን ግን አይደለም፣ already ሆነናል። በምን አወቀ? ያው በኩሩ እዛ ገብቷል። ታጭዶ የገባለ ከሙታን በኩር የሆነ የእግዚአብሔር ክብር የገባበትና በክብር ምን ያለ የተቀመጠ አለ የለም? ከእሱ ጋር አክብሮናል። አሜን።